ኑ እንሰባሰብ፣ እንሰባሰብ፣ እንሰባሰብ።
ሙሐመድ ነቢና ቢኑሩ ሃዲና ቢመካ ሀቢቢ ኑሩ ሰጧ አልመሊና።
እንሰባሰብ ለዱንያችን ደስታ፣ ለአኼራችን ከስብ። ኑ ኸይር እንስራ፣ ብርሃን እንፍጠር፣ ጨለማን እናብራ።
አወይ እናትነት፣ በጠኔ ሆዷ ውስጥ ተክዛ ተከፍታ በረሃብ አንጀቷ ማለዳ።
የዩቲዩብ ቤተሰቦቻችን እንዴት ናችሁ? ዛሬ የምንገኘው ባቲ ከተማ ከሚገኙ አይታም ልጆቻችን ጋር ነው። የተገኘንበትም ዋነኛ ምክንያት የስድስተኛ ዓመት የሶስተኛ ዙር ወርሃዊ የሆነውን የንጽህና መጠበቂያ ቁሳቁስ ድጋፍ እንዲሁም ደግሞ የአስቤዛ ድጋፋችንን ለማበርከት ነው። ይህም ድጋፍ የተገኘው ከመላው ዓለም ከሚገኙ የአቢዘር ቤተሰቦቻችን ነው። እነኚህም ድጋፎቻችን የሚያካትቱት ፓስታ፣ የምግብ ዘይት፣ ሻምፖ፣ የዱቄት ሳሙና፣ የልብስና የገላ ሳሙናዎች፣ 3 ኪሎ ሩዝ፣ 10 ኪሎ ዱቄት ይህን የመሳሰሉ ድጋፎችን በመስጠትና ለየቲም ልጆቻችን ጣፋጮችን በመስጠት ፕሮግራማችን ደምቆ ይገኛል። በነገራችን ላይ ይህ ድጋፋችን የስድስተኛ ዓመት የሶስተኛ ዙር ነው። ፕሮግራማችን እስከ መጨረሻ ይቀጥላል።
አስታውሶ ደርሶ ያባባታል ናፍቆቱን አውሶ፣ ልቧ ስር ይደማል አንጀቷ ተላውሶ፣ እምባዋ
ሰላም ጤና ይስጥልኝ ክቡራትና ክቡራን የአቢዘር ማህበረሰብ አቀፍ ልማት ድርጅት አይታም ቤተሰቦቻችን፣ አቢዘር ማህበረሰብ አቀፍ ልማት ድርጅት በባቲ፣ በከሚሴ፣ በአፋር ክልል በካሳጊታና በአሳይታ ለ234 አይታሞቻችን ይህን መሰሉን ሁለንተናዊ ወርሃዊ ድጋፍን ማድረግ ከያዘ እነሆ ዛሬ ስድስተኛ ዓመታችንን ይዘን እዚህ ባቲ ላሉት ደግሞ የስድስተኛ ዓመት የሶስተኛ ዙር ወርሃዊ የተሟላ ድጋፍን ለማድረግ ዝግጅታችንን በዚህ መልኩ አጠናቀናል። ይህን መሰሉን ድጋፍ በየወሩ ምንም ሳይጓደል ለአይታም ቤተሰቦቻችን ተደራሽ እናደርግ ዘንድ በማህበራዊ ሚዲያ የምናቀርበውን ጥሪ በመቀበል ድጋፍ ለምታደርጉልን በሀገር ውስጥም በሀገር ውጭም ላላችሁ ልበቀና ቤተሰቦቻችን አላህ ከሰጣችሁት በላይ ጨምሮ ጨማምሮ ይስጣችሁ እንላለን። የዛሬውን የስድስተኛ ዓመት የሶስተኛ ዙር ልዩ ወርሃዊ ፕሮግራማችንን ለማድረግ እዚህ በመካከላችን የተለያዩ እንግዶችን ጥሪ አድርገን ተገኝተውልናል። ከነዚህም መካከል ሁልጊዜም በዚህ አይነቱ ወርሃዊ ድጋፍ ላይ እየተገኙ እዚህ ላሉ ለአይታም ቤተሰብ ልጆቻችን ብሎም ይህን ድጋፍ እያደረጉልን ለሚገኙ ልበቀናዎቻችን የሚያበረቱ መልእክቶችን ከሚያስተላልፉልን ውስጥ አንዱ የሆኑት የባቲ አቢዘር አረቢክ ትምህርት ቤት ዳይሬክተር እንዲሁም ደግሞ የባቲ ጃሚዕ መስጊድ፣ ትልቁ መስጊድ ማለት ነው፣ ምክትል ኢማምና ካጢብ የሆኑት ኡስታዝ ሸክ መሐመድ ዘይን በመካከላችን ተገኝተውልናል። እርሳቸውን አስቀድሜ ሌሎች እንግዶችን የማስከትል ነው የሚሆነው። ኡስታዝ ወደዚህ ይመጡልናል። ሞራል ስጡልን።
ቢስሚላህ ራህማን ራሂም። ውድና የተከበራችሁ የዛሬ አይታም አበባዎች የነገ አገር ተረካቢዎችና ወላጅ አሳዳጊዎቻቸው፣ እንደዚሁም አቢዘር ማህበረሰብ አቀፍ ልማት ድርጅት ኃላፊዎችና አስተባባሪዎች፣ በሀገር ውስጥም በውጭም ያላችሁ ይህን ድርጅት በየጊዜው የምትረዱ ወንድም እህቶቻችን፣ እዚህ የተገኛችሁ ሌሎችም እንግዶች፣ ተሁሉ አስቀድሜ የከበረ ሰላምታ የአላህን ሰላምታ አቀርባለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
በመቀጠል الرسول عليه الصلاة والسلام يقول፣ ታላቁ ነቢይ በሐዲሳቸው እንደሚናገሩት أحب الأعمال إلى الله أدومها፣ ተኸይር ስራዎች ሁሉ በላጩ ሁልጊዜ ቀጣይነት ያለው የማያቋርጥ፣ ቢያንስም ሁልጊዜ ተያያዥነት ያለው ቀጣይነት ያለው ስራ አላህ ዘንድ በጣም ተወዳጅ ነው ባሉት መሰረት እነዚህን አይታሞች ሁልጊዜ ይሄው ለተተጀመረ 6 ዓመቱ መግቢያችን ላይ እንደተጠቀሰው በወንድማችን ይህን 6 ዓመት ቀጣይነት ያለው ምንም ሳያቋርጥ ተጎናቸው ተየቲሞች ጎን እንደዚሁም ተድርጅቱ አስተባባሪዎች ጎን ሆናችሁ እየለገሳችሁ ያላችሁ ወንድም እህቶቻችን እያደረጋችሁ ያላችሁት በጣም አላህ ዘንድ ተወዳጅ የሆነ ከሚረዳ አካል ሁሉ ትልቅ መረዳት ያለበት የቲሞች እንደሆኑ ረሱል عليه الصلاة والسلام أنا وكافل اليتيم كهاتين في الجنة ብለው አሳይተዋል። ስለዚህ እየሰራችሁ ያላችሁት ለነገዋ ለውቢቱ አገር ለጀነት እየሰራችሁ ነው። ገንዘባችሁ አትራፊ እንጂ አክሳሪ አይደለም። ነቀዝ የማይበላው ምንም እንከን የሌለው አላህ ረሱል ዓለይሂ ሰላቱ ወሰላም እንደገለጹት ኸይር ስራን አይንቅም። ኸይር ስራ ትንሽም ብትሆን ፈየቅበሉሃ ቢየሚኒህ እሱ ተቀብሎ ፈዩረቢሃ ከማ ዩረቢ አሃዱኩም ፈሉወሁ አው ቀሉሶህ። የሰው ልጅ በተለይ በአርብቶ አደሩ አካባቢ የግመል ግልገል፣ የፍየል ግልገል፣ የከብት እምቦሳ ተንከባክቦ እንደሚያሳድግ የእናንተንም ሰደቃ አላህ ተንከባክቦ ትልቅ አድርጎ ሐታ ተኩነ ሚስለል ጀበሊ አው አዕዘም እንደ ተራራ ግዙፍ ሆኖ ወይም ተተራራ የበለጠ ሆኖ ይጠብቃችኋል፣ ያደርግላችኋል በተባለው መሰረት እኛ ዛሬ ትንሽ ናት ብለን ወደ የቲሞች የምንወረውራት የምንጥላት ነገር ነገ ትልቅ ሆና በታላቁ አገር በጀነት የምንደሰትበትና የማናፍርበት ከሳራ የሌለበት ያው ንግድ እየነገርን መሆናችንን ያው ለማሳወቅ ነው፣ ለማስገንዘብ ነው። ምናልባት እያደረጋችሁ ያላችሁት እየተዋጋችሁ ያላችሁት ከነዚህ ከየቲሞች ላይ ራብን ችግርን ብቻም ሳይሆን ሌላም ነገር ሰው ተራበው ማንነቱን ይስታል፣ ሃይማኖት ይቀይራል፣ ባህሉን ወጉን ይቀይራል። ራብ የማያደርስበት የማያመጣው የማያደርሰው ተጽዕኖ የለምና የሞራልን ተጽዕኖ ታነሳላችሁ። የተለያዩ አይነትን ችግር ነው እያነሳችሁ ያላችሁ ራብን ብቻ አይደለምና አሁንም ደግመን ደጋግመን ሁልጊዜ እንደምንለው አደራ የምንለው ይሄ ነገር እንዳይቋረጥ እንዳውም እንዲጨምር እንጂ የየቲሞቹም ቁጥር መቼም ዱንያ ላይ እስካለን ድረስ ሞትም ይቀጥላል፣ የቲምነትም ይኖራል። የቲምነት አይቆምም እና በቁጥርም እየጨመርን እንድንሄድ የምንሰጣቸውንም ድጋፍ እንደዚሁ እየጨመራችሁ እንድትሄዱ ነው አደራ ማለት የምንፈልገው። ገንዘባችሁ ጥሩ ነገር ላይ ወድቋል። በሐቂቃ በነዋሪነታችንም እዚህ ተጋብዘን በመምጣታችን ብቻም ሳይሆን እንደው ከተማው ላይ በመኖራችን ብቻ አቢዘር ማህበረሰብ አቀፍ ልማት ድርጅት የየቲሞችን ቤት ሲጠግኑ እያየን ነው። ይሄ ቤት በተጠገነ እያፈሰሰ ነው፣ ውስጥ ያሉት እየተጎዱ ነው፣ ምን እናደርግ ብለን ውስጣችንን የነካውን ሁሉ ያው ተደራሽነት እያደረጉና የየቲሞች ቤት እየተጠገነ እያየን ነው፣ የሚሰጠውን ነገር እያየን ነውና ገንዘባችሁ ጥሩ ቦታ ላይ መውደቁን እንትን እያል እንድትቀጥሉበት እንድትበረታቱ አደራ እንላለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ከዚህ በመቀጠል ወደዚህ በመምጣት ንግግር እንዲያደርግልን የምጋብዘው ብዙዎቻችሁ ቤተሰቦቻችን ታውቁታላችሁ። በባቲ ከተማ ሴቶችና ሕፃናት ጉዳይ ጽሕፈት ቤት የሚሰራ ወንድማችን ነው። አቢዘር ማህበረሰብ አቀፍ ልማት ድርጅት የሚያደርገውን ሁለንተናዊ ድጋፍም በቅርበት ይከታተላል፣ ያውቃል። ይህን አስመልክቶ እሱም ሀሳቡን እንዲያጋራን ወደዚህ ጋብዘዋለሁ። ወንድማችን ቴዲ በመካከላችን ተገኝቶልናል። እሱም በሞራል ወደዚህ ትሸኙልኛላችሁ።
ጉዳይ ቡድን መሪ ነኝ። ያው አቢዘር እንግዲህ ዛሬ አምስተኛ ዓመቱን ጨርሶ ስድስተኛ ዓመቱን አካባቢ ሶስተኛ term ላይ ነው እየደገፈ ያለው። ከመጀመሪያ ጀምሮ ከአንደኛ ዓመት ጀምሮ አቢዘር ጋር እንግዲህ ዘልቀናል።
አብረን ማለት ነው። ያው አስተዋጽኦን እንግዲህ ሃይማኖታዊውን ሼህ መሐመድ ዘይን በደንብ brief አድርገውታል። እኔ ደግሞ ያው ዓለማዊ ጥቅሙን፣ የአቢዘር ዓለማዊ ጥቅሙን እነግራቸዋለሁ ማለት ነው። አቢዘር እንግዲህ አጠቃላይ በዚህ በባቲ ከተማ ላይ ብዙ ይሄን ያዝኩ ብሎ ብዙ ስለማያወራ እንደው ባለቤቱ ራሱ የተጠቃሚው ራሱ አያውቀውም። ወደ 140 የሚሆን ለከፍተኛ ችግር ተጋላጭ ወይም እናትና አባት የሌላቸው ህፃናቶችን አቅፎ እየረዳ ነው የሚገኘው። ከየትኛውም ተቋም እዚህ እንግዲህ ሃይማኖታዊ ተቋማቶች አሉ። ሃይማኖታዊ አቢዘር ሃይማኖታዊ ተቋም አይደለም። ሃይማኖታዊ ተቋም ውስጥ ሌላ ነገር ህፃናቶችን የሚደግፉ አሉ። እነዛ ህፃናቶች ወደ 200 ምናምን ህፃን ከየትኛውም ተቋም በበለጥ እየደገፈ ያለበት አቢዘር ነው። በአመት በዓል ልብስ ይደግፋል። ስጋ የምግብ ወይ ደግሞ በ nutrition በምግብ በኩል ምግብ ይደግፋል እና 7 ሲደመር 1 የድጋፍ አይነቶችን በአመት ይደግፋል ማለት ነው። የአቢዘር መነሻው የሚገርማችሁ ነገር እኔ ከመጀመሪያው 1 ሚሊዮን ብር ነበር መነሻው። ኢትዮ ገልፍ የተባለ መንግስታዊ ያልሆነ ድርጅት 1 ሚሊዮን ብር ሰጥቶት ነው የጀመረው ስራው መጀመሪያ የጀመረው ማለት ነው። በ50 ህፃናት አካባቢ ላይ ህፃናቶቹን እኔ ነኝ የመለመልኳቸው ቀበሌ ወርደን ማለት ነው። እና ከዛ እያለ እያለ እስከ አቢዘር አሁን አድጎ ተመንድጎ እስከ ለነዚህ ህፃናት በአመት እስከ 14 ሚሊዮን ብር ያወጣል። ተግባባን? እና ይሄንን ብር የሚያመጣው ከየትም አይደለም። ፈንድ ተደርጎት ሌላው NGO ሌላ purpose ሌላ ግብ ተሰጥቶት አይደለም። ብር ራሱ ለምኖ ለእናንተ በማሰብ ማለት ነው። የቲምነትን ከራሴ ስላየሁት የቲሞች መንገላታት የለባቸውም ብሎ በማህበራዊ ሚዲያ ተሰብስቦ የሚመጣ ብር ነው። እና አንድ መመክራችሁ ነገር እንደው አቢዘር በማህበራዊ like ማድረግ አለባችሁ። ባለቤቱ ራሱ መጀመሪያ እዛ ቤት ያለ እዚህ ቤት አቢዘር ውስጥ ያለ ማህበረሰብ የደረሳችሁ አላችሁ። እንግዲህ 5 ዓመት ማለት በ7 ዓመት ቢገባ ወይ ደግሞ በ10 ዓመቱ ቢገባ ዛሬ 15 ዓመቱ ይሆነዋል አንድ ልጅ አንዲት ሴት። ስለዚህ like ማድረግ አለባቸው፣ comment ማድረግ አለባቸው። የእናንተ እንትን ነው፣ የእናንተ ቤተሰብ ነው። ሲታይ እዚህ ላይ በጣም አናሳ ነው የራሱ የሚደገፈው ማለት ነው የሚደገፈው እና ይህንን አበረታቻችሁ መቀጠል አለባችሁ ማለት ነው። ሌላው አቢዘር እኔ የሚገርመኝ አንድ እንደጀመርን አካባቢ ላይ ሁለተኛ ዓመት ሶስተኛ ዓመት ይሄ የጦርነት ጀመረ። ይሄ ትግራዩ ጦርነት ጀመረና በዛ በሰሜኑ በኩል በጎንደር አካባቢ ላይ አንድ የባቲ ሴት ባሏ ይሞትባታል። ወታደር ሆኖ ሲዋጋ ማለት ነው። ባሏ ይሞታል እና ያው ቀጥታ አልተነገራትም። እንደው ምናልባት ቀጥታ እንደ መርዶ እንደ መንግስት መጥቶ አልወጋት ወይ ጓደኛው ይሁን መሰል የነገራትና ሴትዮዋ ደም ግፊት አለባት፣ ተኝታ ፍራሽ ላይ ነው የምትውለው፣ ምንም የሚበላ ባሏ በሚልክላት ነው የምታድረው። በጣም ጭንቅ ላይ ነበረች እና ያንን ነገር በስልክ ትስማው በምን ትስማው እየሮጠች ነው የመጣችው ወደ ባቲ ከተማ ሴቶችና ህጻናት ማለት ነው። ከዛ ማንም የለም እኛ ጀማል አብዱ ጋር ያገናኘናት። የዛን ጊዜ ጀማል አብዱ ያው ሶስተኛ ዓመት ምናምን አካባቢ ላይ ነው ብዙ ያለ እና ወደ አሁኑ ነው እነዛ ያቺ ልጅ ታቅፋ ውጤታማ የሆነችው። አንዷን በኢትዮ ገልፍ አንዷን እዚህ አቢዘር አስገብተናል። ያን ሁሉ ከጭንቅ የገላገልናትና አቢዘር ምንም ዘር ቀለም እንግዲህ ያቺ የክርስትና ሃይማኖት ተከታይ ናት። አቢዘር ዘር አይለይም፣ ቀለም አይለይም፣ ሃይማኖት አይለይም። ፈልገን አጥተናል። ለምሳሌ ክርስትና ሃይማኖቶችን በከተማው ላይ ፈልገን አጥተናል። የትም የማይደገፍ አባት የሌላቸው ክርስቲያን እምነት ተከታዮች የሆኑ መደገፍ ይችላል። አቢዘር መደገፍ ይችላል። Open ነው፣ ክፍት ነው በሩ እና ብዙ ነገር የማይለይ ብዙ ነገሮችን የሚደግፍ ሰውን በሰውን በዘሩ በቀለሙ ሳይለይ የሚደግፍ ድርጅት ቢኖር አቢዘር ነው። ምንም purpose የሌለው ማለት ምንም ዓላማ ከጀርባ አንግቦ ምንም ነገር ህፃናትን የሚደግፍ አቢዘር ነው። እያዳመጣችሁ ነው አይደለ? እዛ ጋር እ ስለዚህ በቀጣይም ያለውን ነገር ምን ይፈልጋል? ቅድም እንዳልኳችሁ አቢዘር ድጋፍ ይፈልጋል። የሞራል ድጋፍ፣ የሞራል እንግዲህ የሞራል ስንቅ ትልቁ ድጋፍ እንደው የሞራል ስንቅ ነው እና አቢዘርን በዱዓ ልትረዱት ይገባል ማለት ነው። ስለዚህ መንግስት ያልሆኑ ተቋማቶችም እንግዲህ አቢዘር ያለውን ነገር የሚጠይቋቸው ጥያቄዎች አሉ። ከቦታ አንጻር የሚጠይቁ ጥያቄዎች አሉ። ሌሎች ተሰጥተዋል። ሌላ ሀገር እየተሰጡ ነው። እኔ ወደ ደብረ ታቦር አካባቢ ላይ አውቃለሁ። ትንሽ 25 ምናምን አካባቢ ላይ ይዘው እንትን የሚሉት ተሰጥተዋል። ለገቢ ማሰባሰቢያ ማለት ነው። እና አቢዘርም እንደዚ አይነት ጭኖች እኛ ጫናዎችን እናደርጋለን። ተደግፎ ቋሚ በሆነ መንገድ እነዚህ ልጆች ቀጣይ እንዲሆን ምንም ሀሳብ ሳይኖራቸው ከዛ እየተሰበሰበ ሀብቱ እነዚህ እድሜያቸው ከ18 ዓመት በላይ ሲሆኑ ሌሎች ህጻናቶችን እየተኩ ያሉት የቲሞች ለከፍተኛ ችግር እንዳይጋለጡ እንትን ማለት አለባቸው ማለት መደገፍ አለባቸው። ሌላው ለሴቶች ያው አቢዘር ሲደግፍ ድጋፍ የሚለውን ነገር ብቻ አይደለም ሴቶች ማሰብ ያለባቸው።
ለምሳሌ አንድ ልጅ አላት፣ አንድ ችግር ተጋላጭ አንድ ልጅ አላት፣ ሁለት ሊኖራት ይችላል። ተግባባን? አንድ እዚህ የሚደገፍ ካላት አንዷ ደግሞ የማይደገፍ ይኖራል። ስለዚህ የሚደገፈውን ልጅ አንድ ትልቅ ዕዳ ነው ማለት ነው፣ ያንን አቢዘር ከደገፈላት። ሌላ economically strength ነገሮችን እናንተ ሴቶች አጉልታችሁ ራሳችሁን ከድህነት ማውጣት ይጠበቅባችኋል። ዕዳ ነው አይደል? ሁለት ልጅ ለምሳሌ ሁለት ልጅ የምታወጡት ወጪ ከፍተኛ ነው። አመት በዓል ሲመጣ የምታወጡት ወጪ ቢያንስ 6,000 ብር የተለያየ ወጪ ታወጣላችሁ። ለደብተር ለእስክሪብቶ ታወጣላችሁ። ለምግብ በየወሩ የምታሰሩት ከፍተኛ ወጪ ነው የሚጠበቅባችሁ። ያንን አቢዘር ገለገላችሁ ማለት እናንተ ነግዳችሁ ማትረፍ ትችላላችሁ፣ ነግዳችሁ መቆጠብ ትችላላችሁ እንጂ እዚህ ጋር የጠባቂነት መንፈስ አንዱ ልጅ ደግሞ ሌላ ፈልግ፣ አንዱ ልጅ እዚህ አስገባለሁ እንትን የሚባል ነገር ላይ mentality መፍጠር የለባችሁ። ነፃ ሆናችሁ በሚደረግላችሁ economically strength ራሳችሁን ነፃ ማውጣት ይጠበቅባችኋል ማለት ነው። አቢዘር አሁን ወደ 58 60 ምናምን አካባቢ ላይ ደርሷል። Economically strength 84 መሰለኝ ጀማ አይደል? 84 አካባቢ ላይ ደርሷል። Economically strength ለብቻችሁ አሰልጥኖ ብር የደገፋችሁ ሰዎች ማለት ነው። ሴቶች፣ እናቶች፣ የህፃናት እናቶች ማለት ናቸው። ወይ ደግሞ የሚደገፉ ህፃናት እናቶች ብር cash በ cash ብር ተሰጥቷችኋል። Economically ራሳችሁን ነፃ አውጡ ብሎ ከሚደግፉላችሁ ህፃናት ውጭ ማለት ነው። ተግባባን? ስለዚህ እናንተ ያንን ቅርጥፍጥፍ አድርጎ መብላት አይደለም። እኛ እየዞርን እያየን ነበር። ከዚህ ባለፈው ግማሹ እንትና ወሰዳት፣ አበድሬ እንትና ወሰደችብኝ፣ ሰረቁኝ፣ ይህ የተለያየ ጣጣ የተፈጠረ፣ ይሄ መፈጠር የለበትም። ሲደግፋችሁ ብራችሁን 20,000 ብር ብዙ ይሰራል። ከሰል ብንናገር አንድ ከሰል 800 ብር ነው። 10 ከሰል ብንገዛ ይችላል 20,000 ብር ማለት ነው። ተግባባን? ጥቃቅን ንግዶችን ውጤታማ በማድረግ ራሳችንን ነፃ፣ ሴቶችን ነፃ ማውጣት እንችላለን ማለት ነው። እናንተም ራሳችሁን ነፃ ማውጣት ይጠበቅባችኋል ማለት ነው። ከዛ ነገር ከድህነት ድህነት አንገት ያስደፋል። ተግባባን? ስለዚህ ከዚህ ነፃ ልንወጣ ይገባል። አመሰግናለሁ።
ከባቲ ሴቶችና ማህበራዊ ጉዳይ ጽሕፈት ቤት እዚህ የተገኘልን ወንድማችን ቴዲ መሐመድ ሰፋ ላለ ንግግሩ እጅግ አድርገን እናመሰግነዋለን። እንደሰማችሁት ነው። አቢዘር ማህበረሰብ አቀፍ ልማት ድርጅት ዘር፣ ቀለም፣ ብሔር፣ ሃይማኖት ሳይለይ አባቶቻቸውን በሞት ያጡ አይታም ልጆችን ለቁም ነገር እስከሚበቁ ድረስ የማሳደግ ኃላፊነትን ለመወጣት የተቋቋመ ድርጅት ነው። በዚህም መሰረት አሁን እዚህ በባቲ ከተማ ካቀፍናቸው አይታም ቤተሰቦቻችን መካከል የክርስትና እምነት ተከታይ የሆኑ እናቶች ልጆቻችንም ይገኛሉ። በነገራችን ላይ ነገ በመላው የክርስትና እምነት ተከታዮች ዘንድ የ2 ወር የሁዳዴ ጾማቸውን አጠናቀው የፋሲካ በዓላቸውን የሚያከብሩበት ዕለት ነው። እዚህ አቢዘር ማህበረሰብ አቀፍ ልማት ድርጅት የታቀፋችሁ ቤተሰቦቻችን የክርስትና እምነት ተከታዮች እንኳን አደረሳችሁ ለማለት እንወዳለን። ከዚህም በመቀጠል አቢዘር ማህበረሰብ አቀፍ ልማት ድርጅት ለእናንተም ለጾማችሁ ፍች ይሆን ዘንድ የበዓል ስጦታችሁን ከዚህ የድጋፍ ፕሮግራም ጋር የምትወስዱ መሆኑን ወንድም ጀማል አብዱ አሳውቆኛል። እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት እወዳለሁ። ሞራል ስጡልን። ከዚህ በመቀጠል ወደዚህ በመጋበዝ ንግግር እንዲያደርግልን የምጋብዘው የአቢዘር መስራችና ዋና ስራ አስኪያጅ የሆነው ወንድማችን ጀማል አብዱን ነው። ጀማል አብዱን በሞራል ወደዚህ ትሸኙልኛላችሁ።
ሰላም አለይኩም። እንዴት ናችሁ? ሰላም ናችሁ? ያው እኛ በየወሩ ኢድ አለን ማለት ነው። እንደ ኢድ ስሜት ነው የሚሰማን ሁሌ እናንተን ስናገኝ በጣም ደስ ይለናል። ከዚህ በመቀጠል ደግሞ ያው ወንድማችን መሐመድ ሰኢድ ሙነሺድ አቢዘር መጀመርበት ሰዓት ያበረታታ ወንድማችን ያው ህይወቱ አልፏልና ዱዓ እንድታደርጉት ያው በዛ አጋጣሚ ላስታውሳችሁ እወዳለሁኝ። አቢዘር የሚለውን ነሽዳ ይሰራልን አንድ ወንድማችን ማለት ነው። እሱን ያው ዱዓ እንድታደርጉለት ያው የሆነ ነገር አላማችንን የደገፈ ስለሆነ አላህ እንዲቀበለው ዱዓ እንድታደርጉለት ያው አደራላችኋለሁ። የቲም እናቶች ሰምታችሁኛል። ከዚህ በመቀጠል ያው አልሐምዱሊላህ አሁን የስድስተኛ ዓመት የሶስተኛ ዙር ድጋፋችን ነው። በዘንድሮ ዓመት ወደ 25 ልጆቻችን ለአቅመ አዳም ይደርሳሉ ብለን እናስባለን። እነዚህ ልጆቻችንን እንግዲህ ሶስት ፋብሪካ በመክፈት ማለት ነው ባቲ ላይ ወደ ስራ እንዲሰማሩ ትልቅ ሀሳብ ይዘናል። ይህንን ደግሞ ከዶሮ እርባታ በተሻለ መልኩ ገቢ በሚያመነጭ በሻምፖ፣ በፀጉር ሻምፖ፣ በገላ ሳሙና፣ በጨርቅ ሳሙና እንደዚሁም በፈሳሽ ሳሙና ስራ ላይ እንዲሰማሩ ሶስት አካባቢ ፋብሪካዎችን 25 ልጆች አደራጅተን ለመጀመር ሀሳብ አለን። ያው ከዚሁ ለእናንተ ሳንነግር ለሌላው አንነግርም ብለን ነው እና ዱዓ እንድታደርጉልን በዚህ አጋጣሚ ያው እናሳስባለን። እንደዚሁም በዚህ ዓመት በቀጣይ ደግሞ ምንድን ነው ማንም የቲም እናት መታ የምትበደርበት ማይክሮ ፋይናንስ የተባለ ከባንክ መለስተኛ የሆነ ባንክ ለመመስረት ሀሳብና እቅድ ይዘናል። እንግዲህ ይህንንም እንዲሳካልን ያው ዱዓ እንድታደርጉልን እንጠይቃለን። ያው ሁልጊዜም እየተራመርን ነውና የእናንተ ዱዓ ወሳኝ ስለሆነ ዱዓ እንድታደርጉን፣ እንደዚሁም ደግሞ በመላው ዓለም የሚገኙ የአቢዘር ቤተሰቦች ዱዓ እንድታደርጉላቸው ያው ለማስታወስ እወዳለሁ። አመሰግናለሁ።
የአቢዘር ማህበረሰብ አቀፍ ልማት ድርጅት መስራችና ዋና ስራ አስኪያጅ ወንድማችን ጀማል አብዱ እናንተንም ብቻ ሳይሆን እኛንም ጭምር surprise ባደረገው በዚህ ድንቅ ንግግር የሰጣችሁት ሞራል አንሶኛልና ጨመር አድርጋችሁ አመስግኑልን። እናመሰግናለን። እንደሰማችሁት ነው። አቢዘር ማህበረሰብ አቀፍ ልማት ድርጅት ይህን መሰሉን ድንቅ የኸይር ስራ ሲጀምር እነዚህን ያቀፋቸውን አይታም ልጆችን ለቁም ነገር አበቃለሁ ብሎ ቃል እንደገባው ሁሉ አሁንም ለቁም ነገር ለማብቃት የሚያስችለውን በርካታ ስራዎችን በተግባር እየሰራ እያስመሰከረ ይገኛል። በባለፈው ዓመት ታስታውሳላችሁ፣ አቢዘር ካቀፋቸው ልጆቻችን 18 ዓመት የሞላቸውን ግማሽ ሚሊየን ብር በመስጠት በተለያዩ የስራ ዘርፎች ለማሰማራት አቅዶ በተግባር ለውጥ እያስመዘገቡ ይገኛሉ። በዚህም እጅግ ደስተኞች ነን። አሁንም 18 ዓመት ሞልቷቸው ከአቢዘር ማህበረሰብ አቀፍ ልማት ድርጅት ራሳቸውን ችለው እንዲወጡና እንዲሁም ደግሞ አቢዘርንም ዙረው ሊደግፉ ሊረዱ በሚያስችላቸው አቋም ላይ ለማድረስ በተለያዩ አነስተኛ እንግዲህ ፋብሪካዎች በሚባሉ ደረጃ በነዛ የስራ ሙያዎች ላይ አሰማርቶ ተግባራዊ የሆነ ለውጥን እንዲያስመዘግቡ የያዘው እቅድ ከግብ እንዲደርስ የእናንተ ዱዓ የአንበሳውን ድርሻ ይወስዳልና ሁላችሁም በዱዓ በርትታችሁ ይህንን ስራ የተሳካ ይሆን ዘንድ ከአቢዘር ጎን እንደምትቆሙ አልጠራጠርም። ከዚህ በመቀጠል ወደዚህ በመምጣት አጠር ያለ ንግግር እንዲያደርግልን የምጋብዘው እንግዲህ አቢዘር ማህበረሰብ አቀፍ ልማት ድርጅት ላቀፋቸው ልጆቻችን በትምህርታቸው የላቀ ውጤት እንዲያስመዘግቡ ከሚማሩበት ትምህርት ሰዓት ውጭ የ tutorial ወይንም ደግሞ የድጋፍ ትምህርት እንዲያገኙ እየሰራ መሆኑን ሁላችንም እናውቃለን። በባለፈው በቲክቶክ page ኣችን ላይ ያየሁኝ ነበረ። የኬሚስትሪ expert ኣችን የሆነው ወንድማችን እንድራው ልጆቻችንን በሚገርም ሁኔታ የተግባር ትምህርት እየሰጠ አይቸው ነበረ። ያንንም አስመልክቶ አሁን ያሉበትንም ሁኔታ አጠር አድርጎ እንዲያብራራልን ወደዚህ ጋብዘዋለሁ። መምህራችን ነው ወንድም እንድራው። እንድራው ሞራል ስጡና ወደዚህ ጋብዙልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ምናልባት እንግዲህ አቢዘር የሚያከናውናቸውን ተግባራት እዚህ ቁሜ ለመግለጽ በጣም ሰዓት ያንሰኛል። በጣም በርካታ፣ ምናልባትም ወደ ውስጥ ገብተን ስናይ በርካታ ተግባራቶች እየተከናወነ ያለበት ሂደት ነው ያለው። ምናልባት በዋነኛነት ልክ መጀመሪያ አካባቢ በየመድረኩ የሚባሉ ሶስት ቁልፍ ተግባራቶች አሉ። መንከባከብ፣ መደገፍ፣ መንከባከብና ማብቃት። መደገፍ የሚባለው በርካታ ዘርፎች አሉት። መንከባከብ የሚባለው ደግሞ ከጤናውም ከሌሎቹም ጋር፣ ማብቃት እንደገና ደግሞ ልጆቹ በስነ ምግባር የተሻለ ስብዕና ኖሯቸው በትምህርታቸው የተሻሉ ተማሪዎች ሆነው ነገ እንደ አቢዘር አይነት ተቋም እንዲደግፉ፣ እንዲመሰርቱ፣ እንዲያስፋፉ ከማድረግ አንጻር ነው። ስለዚህ ቅድም ወንድሜ አሊ ሲገልጽ እንደነበረው ከ2015 ክረምት ጀምሮ ማለት ነው ምንም ባልተቆራረጠ መንገድ በከተማ አስተዳደሩ ከሚገኙ ሁለቱ high school ኦች የተሻለ አቅም ያላቸው መምህራን በሚባሉ ሁለተኛ ዲግሪ ባላቸው ከ2015 ክረምት ጀምሮ ትምህርቱ እየተሰጠ ያለበት ሂደት አለ። እሱ ምናልባት ውጤት ላይ የምናየው ነገር ነው የሚሆነው። ከጊዜ ወደ ጊዜ አዳጊ ነገሮች እያየን እየሄድን ያለንበት ሂደት አለ። እንደ ተቋሙ ድጋፍ ከዚህ በላይም ልጆቹ መብቃት አለባቸው። ከዚህ ጋር ተያይዞ ቢያንስ ባለፈውም በሁልቆ ሁለተኛ ደረጃ ትምህርት ቤት ያደረግነው ምንድነው፣ ከአምስተኛ እስከ ስምንተኛ ክፍል የሚገኙ ተማሪዎቻችንም ማለት የአቢዘር ቤተሰብ ተማሪዎች በሳይንስ ትምህርት በሙከራ የተደገፈ ትምህርት ሲያገኙ ተማሪዎች ቢያንስ በ theory ወይም በወሬ ደረጃ የሚያውቁትን በተግባር የበለጠ ወደ ውስጣቸው ሊሰርጽ እንደሚችል ታሳቢ በማድረግ በሁልቆ ሁለተኛ ደረጃ ትምህርት ቤት በመውሰድ ቢያንስ ከአምስት እስከ ስምንተኛ ክፍል ያሉትን ተማሪዎች የኬሚስትሪ specially የኬሚስትሪ ሙከራ እንዲያዩና የበለጠ ውጤታማ እንዲሆኑ እየተደረገ ያለበት ሂደት አለ። እሱ በተግባር ወደፊትም ይቀጥላል። ምናልባት even ይሄ ሀሳቡ ሲኖረን ተቋም አካባቢ ምሽት ጭምር ነው እኛን ለማገዝ እየተከናወኑ ያሉ ተግባራት ማለት ነው። በተለይ በትምህርቱ ዘርፍ እንዲህ ልናደርግ ነው ካል እኛ የምንፈልገውን ነገር ከኛ ከምንፈልገው በላይ ጭምር ማለት ነው ውጤቱ ልጆች ውጤታማ እንዲሆኑ በማድረግ ረገድ ቢያንስ ተቋሙ ከኛ በላይ እያገዛ ያለበት ሂደት ስላለ ወላጆች አካባቢ ልጆቹ በተከታታይ ምናልባት ረመዳን አካባቢ በጾም ምክንያት አንዳንድ እንደዚህ ክፍተቶች ማለት on off የሚሆኑ ልጆች አሉ። በተለይ እነ ኡስማንም በከፍተኛ ደረጃ እነ ጀማልም በከፍተኛ ደረጃ ጉጉት አላቸው መላ የአቢዘር ቤተሰብ staff አባላት ማለት ነው። እና እናንተም ወላጆች እኛም ተጋግዘን ልጆቹ የተሻለ ደረጃ ላይ እንዲደርሱ በማድረግ ረገድ አቢዘር ለኛ ይከፍላል ክፍያ፣ የሚያስፈልግ ነገር ያሟላልናል፣ ልጆቹ እንዲማሩ ያደርጋል። ስለዚህ ከወላጆች የሚጠበቀው ደግሞ ምንድነው? ልጆቹ በተቀመጠላቸው ፕሮግራም መሰረት ትምህርቱን መጥተው እንዲከታተሉ በማድረግ ረገድ ከፍተኛ ሚናችንን መወጣት አለብን። በዚህ በኩል በተለይ ኡስማን በደንብ እየደገፈና ያለው ልጆቹ ምንም ሳያቆራርጡ እንዲመጡ በማድረግ ረገድና ወላጆች ትልቅ ሚና አለባችሁ። ቢያንስ በየቤታችን አቅም ያላቸው ሰዎች ለአንድ መምህር እስከ 3000 4000 ብር ቤታቸው ቀጥረው የሚያስተምሩ መምህራኖች አሉ። I mean ወላጆች አሉ። ስለዚህ ይሄ ደግሞ ተቋሙ ይሄን እድል ፈጥሮልናል። የተሻለ አቅም እና የተሻለ የማስተማር ብቃት ያላቸው መምህራኖች መድቦ እንዲያስተምሩ እየተደረገበት ያለበት ነገር ስላለ ቢያንስ ልጆቻችንም በተቀመጠው ጊዜ ገደብ መሰረት እየመጡ ውጤት እንዲያመጡ በማድረግ ረገድ የሁላችንም እገዛ ያስፈልጋል። በዚህ አጋጣሚ አሁን እንደ surprise የሰማሁት ደግሞ ባለፈው እንደዚሁ ከቦታ ከምናምን ጋር ተያይዞ አመስግኜ የነበረ ቅድም አቶ ጀማል አብዱ የአቢዘር ስራ አስኪያጅ የገለጸው ይሄ ማይክሮ ፋይናንስ ልጆቹ በተሻለ ደረጃ በቋሚነት እንዲደገፉ በማድረግ ረገድ የታሰቡት ነገሮች እጅግ ይበርቱ የሚል ናቸው። ከአሁን በፊትም አምና outsource ወደ ግማሽ ሚሊዮን ብር አካባቢ ተበጅቶላቸው በዶሮ እርባታ FB ላይ እያየን ነበር። እሱ ውጤታማ ሆኗል። ስለዚህ መላ የአቢዘር ቤተሰብ አባላት እያንዳንዷ የምትደግፉት ነገር በተጨባጭ ውጤት ላይ የዋለ ስለሆነ እጅግ በጣም ደስ ሊላችሁ ይገባል። ምናልባት የአቢዘር ስራ አስኪያጅና ሌሎች staff አባላት ምሽት ጭምር ማለት ነው ቴክኖሎጂውን ተጠቅሞ ገቢ በማስገኘት ረገድ የነሱ ከፍተኛ ጥረት ነው። ከዛ በላይ ደግሞ እናንተ የምትደግፉት መላ የአቢዘር ቤተሰብ አባላት ልጆቻችሁ ወደ ተሻለ ደረጃ እንዲደርሱ፣ ጤናቸው እንዲጠበቅ፣ ትምህርታቸው የተሻለ እንዲሆንና በርካታ እዚህ ቢዘረዘር የማያልቅ ነገር ግን እየተከናወኑ ያሉ ተግባራት more መሬትና ተጨባጭ የሆኑ ተግባራት እየተከናወኑ ስለሆነ አላህ አጅራችሁን ይጨምርላችሁ፣ ድጋፋችሁን አጠናክራችሁ እንድትቀጥሉ እኔም እንደ ትምህርት ማህበረሰብ መላ በትምህርት ማህበረሰብ ስምና መላ በአቢዘር ቤተሰብ አባላት ስም ጥሪዬን አቀርባለሁ። አመሰግናለሁ።
ሁልጊዜ እንደምንለው ደስተኛ ነን። እነሱ ጋር ከተገናኘን ጀምሮ ያው ባለቤታችንም በጦርነት ቢሞትም እኛ ደስተኞች ሁነን ነው የምናሳልፈው፣ በአቢዘር ድርጅት ምክንያት ማለት ነው። የሚጎልብን የለም፣ ሁሉ ነገር ተሟልቶልን ልብስ ሲገዛ ልጆቻችን አልቅሰው እንዳይውሉ ልብስ ተገዝቶላቸው ለብሰው ሌላ ነገር እንዳያምራቸው ቤት የሚሰራ ነገር እንዳይጎልባቸው ተሰጥቶን ገዝተውላቸው በቤታችን ተሟልቶልን ሰርተን ዳቦውን ጋግረን ስጋውን ሰርተን አመት በዓል የምናሳልፈው ማለት ነው። እና እኛ በጣም ደስተኞች ነን። እነሱ ቢቀሩም እኛ ዝሮ ዝሮ የሚጎልብን ነገር የለም። ሁሉ ነገር ተሟልቶልን እየኖርን ነው። እግዚአብሔር ሁሉንም ከፍ ከፍ ያርጋቸው፣ የሚረዱነን እግዚአብሔር ጠብቅልን ነው የምንለው። ሁሉም በውጭም በሀገር ውስጥም በሀገር ውጭም ያሉት ሁሉም እግዚአብሔር የልጆቻቸውን የቲምነት በህፃንነት አያርግባቸው። ያው ዝሮ ዝሮ ሰው አቁም ነገር ደርሶ የቲምነት አይቀርም። ግን የእኛ ልጆች ገና ህፃን ሆነው ነው አባቶቻቸውን ያጡት። ህፃን ሆነው አባቶቻቸውን ሀማጣት ያድናቸው። ሁሉንም በሀገር ውስጥም በሀገር ውጭም ያሉት እግዚአብሔር ይስጣቸው፣ እግዚአብሔር ጠብቃቸው ነው የምንለው። ቃላት ያጥረኛል ለመግለጽ። እግዚአብሔር ይስጥልኝ።
በቅድሚያ እንኳን አደረሰን፣ እንኳን አደረሳችሁ። በሰላም ሆኖ እንደዚህ መኖሩም ቀላል ነገር አይደለም። አቢዘር ማህበረሰብ እግዚአብሔር ይስጥልን። ጤና ሞኜ እናንተ መሀል ቆሜ እንደዚህ መናገር በጣም ከባድ ነው። የዛሬ ዓመት በጣም ስቃይ ላይ ነበርኩኝ። አቢዘር አልጣለኝም፣ ደግፎ አሳክሞኛል። የእናንተ ጋር ቆሜም እንደዚህ ማውራት ትልቅ ነገር ነው። በጤና መቆም ቀላል አይደለም። ባለቤቴን አጥቼ እኔ በእመን ብቆራኝ በጣም ከባድ ነበር። ለዚህ ደረጃ አድርሳችሁኛል። እግዚአብሔር ይስጣችሁ። ቆሜ እንደዚህ ማውራት ከባድ ከባድ ነገር ነው። ታምሜ አልጋ ላይ ስተኛ ሮጦ ያነሳኝ አቢዘር ነው። እስከ ደሴ ያስታመመኝ አቢዘር ነው። እግዚአብሔር አምላክ አሁንም ጤናችሁን ይስጣችሁ፣ ኑሩልኝ። ለመናገር ይከብደኛል። እኔ የአልጋ ቁራኛ ነበርኩኝ እና እግዚአብሔር ይስጥልን።
ሰላም አለይኩም ብያለሁኝ። የጀማላ የአቢዘርን ተናግረንም አንዘልቀውም። የአቢዘር ያደረገልን አድራጎት ተናግረንም ዘርዝረንም በዝርዝር አንጨርሰውም። አላህ ይስጥልን እንጂ በዱንያም በአኬራም አላህ ጀነተል ፊርዶስ አላህ ይጨምራቸው እንጂ ደግሞ እሱንም የገደፉትም እሱንም ያደረጉለትንም ሁሉንም አላህ ይገድፋቸው፣ አላህ ይጨምርላቸው። በጀነት በዱንያም በአኬራም አላህ ይጨምርላቸው። የፈለጉትን ሁሉን አላህ ያደርግላቸው። የሞተውንም ደግሞ የጀነት አላህ ያርገው። ልጆቹን ደግሞ አላህ ያሳድግለት። ሚስቱንም ደግሞ አላህ ይሶብራት።
አሰላሙ አለይኩም። አሁን እንግዲህ አቢዘር የሚሰራው ስራ አንድና ሁለት የለውም። አልሐምዱሊላህ ረቢል ዓለሚን ልጆቻችንን አንከባክቦ እኛን አንከባክቦ አንድ ነገር ሳንሸገር አንድ ነገር ከልብስ አንስቶ ከሳሙና አንስቶ እዚህ አድርሶናል። አሁን ደግሞ የሞተውንም የጀነት አላህ አድርገው፣ ጀነተል ፍርዶስ አላህ ይወፍቀው፣ ልጆቹንም አላህ ያሳድግለት። አቢዘር ከፍ ከፍ ይበል። ጀማል አብዱ እስተ ጓደኞቹ ከፍ ከፍ ይበል። አልሐምዱሊላህ ረቢል ዓለሚን የጎደለብን ነገር የለም። አሰላሙ አለይኩም።
አልሐምዱሊላህ እንኳን በግጥም ያገናኘን እና ጀማል አብዱ ወንድማችን የሱ ተወርቶ የማያበቃ እና ስለዚህ አልሐምዱሊላህ ረብል ዓለሚን አላህ ይጨምርለት፣ ሀያት አላህ ይስጠው፣ ልጆቹንም ደግሞ አሳድጎ እሱ ደረጃ አላህ ያደርስለት። የልጆቹን ማድረግ ደግሞ መሀላቸው ሆኖ የሚያይ አላህ ያደርገው፣ ሀያት አላህ ይስጠው። እንኳን እዚህ ጀማዓ ውስጥ ሆነን ቀርቶ ቤታችንም ውስጥ ወላሂ ሶላት እየሰገርን ዱዓ እያደረግን ነው። በሱ በኩል መኝታ መዘንጋትም የለብን። ወላሂ ለአዚም እንኳን ወንድሞቻችን እንኳን እህቶቻችን ጋር ሆነን ቀርቶ አይደለም በትምህርት ቤት ኡስማን ተቆጣጥሮ ልጆቻችሁን ላኩ ለጥናትም ለትምህርትም ለሁሉም ነገር ገድፎ ነው የዘነጋበት የለም። ወላሂ ለአዚም ከኛው ነው እንጂ ችግሩ። አላህ ደግሞ ደረጃው ደርሶ ብዙ ደረጃ የሚደሰት አላህ ያርግልን፣ ሀያት አላህ ይስጠው። በውጭ ሀገርም ያሉትን ደግሞ አላህ ይጨምርላቸው፣ ለእኛ ልጆ እንዲያስደሰቱ እኛ ሳሙናም ሆነ ቅባትም ሆነ ከወንድሞቻችን ከቤተሰቦቻችን የማናገኘውን ነው ወላሂ ከማንም በላይ አድርጎ የያዘን አላህ ይጨምርለት። ኡስማንም እዚህም ወጣቶች ወንድሞቻችን የሚተባበሩትን ሁሉ አላህ ይጠብቅልን፣ አላህ ይጨምርላቸው። አንድ ቤተሰብ ጋር ሄደን ውለን የማንዝናናበትን ነው ወላሂ ስጋ በልተን ልብሶቻቸውን ጫማ ሳይቀር አዝናንቶ ከማንም በላይ አድርጎ ይዞናልና አላህ ይጨምርለት፣ ሀያት አላህ ይስጣቸው። የሞተውንም ወንድሞቻችንን ደግሞ አላህ ለጀነት አላህ ያርገው፣ ጀነተል ፍርዶስ አላህ ያርገው። ልጆቹንም አላህ ያሳድግለት፣ አላህ ይጨምርለት፣ ለጀነት ጀነተል ፍርዶስ አላህ ያድርገው። እናንተንም አላህ ይጠብቃችሁ። ጀማል አብዱንም ሀያት አላህ ይስጠው። በሄደበት ደግሞ እርካቡ የሱ ይሁን፣ እርካቡን አላህ ይጨምርለት። ወንድሞቻችን ደፋ ቀና ያሉት ለእኛ ያሰቡት ሁላ አላህ ሀያት ይስጣቸው፣ ኡምር አላህ ይስጣቸው። አብረን የምንኖር አላህ ያድርገን።
ጀማል አብዱን ደግሞ ሀሲዱንም ምቀኛውንም አላህ የያዝለት፣ አፈጥንም አግጥንም አላህ ያንሳለት። ወንድሞቻችንንም አገራችንንም ሰላም አላህ ያድርገው። አብሮ አላህ ያኑረን። የሚድራቸው የሚኮላቸው አላህ ያድርጋቸው። ልጆቹንም ሷሊክ በትምህርትም ሆነ በቁርአንም ሆነ የሚያስመሰግኑ መሀላቸው ሆኖ ደስታቸውን የሚካፈል አላህ ያድርገው። ጀማል አብዱ ልጆቹንም ከፍ ከፍ አላህ ያድርግለት፣ አላህ ይጨምርለት። እህትንም ወንድምንም አላህ በሀያት የምንገናኝ አላህ ያድርገን። ቤታቸው ተሰርቶ ደግሞ አከፋፋይ ዕጣ አላህ ያድርግለት። ሰላሙ አለይኩም ረህመቱላሂ ወበረካቱ።
እንደሰማችሁት ነው። አቢዘር ማህበረሰብ አቀፍ ልማት ድርጅት ከመላው ዓለም ከሀገር ውስጥም ከሀገር ውጭም ያሉ ልበቀና የድጋፍ አጋሮቻችን ከአቢዘር እናቶች የሚፈልጉት ይህንና ይህን ብቻ ነው። አሁን እንዳላችሁት በቤታችሁም እዚህም እየተገኛችሁ ለነሱ የምታደርጉላቸው ዱዓ እጅግ እጅግ ያስደስታቸዋልና እነሱ ለኛ ሰጥተው ለእናንተ ከምናደርግላችሁ ድጋፍ በላይ የሚያስደስታቸው የእናንተ ዱዓ ነውና ይህን ዱዓችሁን አሁንም ደግመን ደጋግመን እንላለን። አጠናክራችሁ እንድትቀጥሉላቸው መልእክታችንን እናስተላልፋለን። ከዚህ በመቀጠል የፕሮግራማችን ማሳረጊያ የሚሆነው ልጃችን ሰባህ ወደዚህ በመምጣት ግጥም የምታቀርብልን ነው የሚሆነው። እስኪ በሞራል አጀግናችሁ ወደዚህ ላኩልኝ። ሞራል ስጧት።
ሙሐመድ ነቢና ቢኑሩ ሃዲና ቢመካ ሀቢቢ ኑሩ ሰጧ አልመሊና ቢንሶላ ሶላቱ።
በቀጣይ ሙሉውን የምታቀርብ ነው የሚሆነው። በጨረፍታ intro ላሰማችሁ ብላን ነው፣ እንደዛ ነው የምንገምተው። ግን ሞራል ስጧት እስኪ፣ ሞራል ሞራል ሞራል። ጥሪያችንን አክብረው እዚህ የተገኙ እንግዶቻችንን እጅግ እጅግ አድርገን እናመሰግናለን። ከነዚህም ውስጥ ወንድማችን በ02 ቀበሌ የስራ ድርሻውን ዘነጋው ወንድማችን ሚፍታህ እሱ ራሱ ያብራራልናል። እስኪ ወደዚህ ሞራል ሸኙልኝና አንዳንድ ነገሮችን ስለ አቢዘር ይለናል። ሞራል ስጡልኝ፣ ሞራል ስጡልኝ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ አመሰግናለሁ። ያው አክብራችሁ እዚህ ድረስ ስለጠራችሁና እንደ 02 አመራር ያው ሚፍታህ አህመድ እባላለሁ። የ02 ቀበሌ ወጣት ጉዳዮች ዘርፍ ነኝ። በተለያየ አጋጣሚ ዛሬ ጓደኞቼ እዚህ መገኘት አልቻሉም። እኔ ነኝ 02 ወክዬ እዚህ የመጣሁት እና በጣም ያው ደስ የሚልና በዚህ መድረክ ላይ በመገኘቴ በጣም ትልቅ proud ሆኛለሁ። ስለ አቢዘር ከዚህ በፊት የማላውቃቸውን ብዙ ነገሮች ያው ኡስታዝም ስለ አኼራዊ ፋይዳው ኡስታዝ በሚገባ አብራርተውልናል። እኔም ያው ስለ አቢዘር ሁላችንም ባቲ ላይ ሆኖ ስለ አቢዘር ምንም ማንም ምንም መናገር አይችልም ብሎ ማለት አይቻልም። አቢዘር በከተማችን ብዙ ትላልቅ ደግና መልካም ስራዎችን በመስራት ነው የሚታወቀው። አሁን ደግሞ ከከተማችን ወጣ ብሎ በተለያዩ የኢትዮጵያ ክፍል ወደ አፋር እንደዚሁም የዞናችን መቀመጫ ወደ ሆነችው ኬሚሴ ከተማ ላይ ትላልቅ ስራዎችን እየሰራ ያለ ድርጅት ነው። ይህን ሳላመሰግን አላልፍም። ሲቀጥል ከእንደዚህ አይነት ተግባራት ውጪ አቢዘር ሁሉን አቀፍ የሆነ ድጋፍ በሁሉም ዘርፍ ለምሳሌ በትምህርት፣ በጤና፣ በስራና እድል ስልጠና ፈጠራዎች ላይ ትላልቅ የራሱን የሆነ አሻራ እያሳለፈ ያለ ተቋም ነው አቢዘር እና በጣም የሚበረታታና የሚመሰገን ትልቅ ትልቅ ኩራታችን የሆነ ድርጅት ነው እና ያው አመሰግናለሁ። ይህን ያክል ከተናገርኩኝ ሹክራን።
ኢንስፔክተር ዛህራ ወደዚህ እየመጣች ነው። እባካችሁ ሞራል ስጡልን፣ እስኪ ሞራል ስጡልን።
ወታደር እንግዲህ ወሬ ብዙም አያበዛም፣ ማውራትም አይችልም፣ በተግባር ነው እንጂ። ለማንኛውም ለአቢዘር ቤተሰቦች ብዙ ክብር አለኝ። ብዙ የምለው ነገርም የለኝም። አቢዘር ቀና ሀሳቢና ለየቲሞች ሌሊት ቀን ቆሞ የቲምን ለማስደሰት የሚሰራው ባቲ ላይ ሆኖ ቀርቶ እንደ ዓለም የምንነገርለትና የሚወራለት ነው። እናመሰግናለን። በውጭ ሀገርም በውስጥ ሀገርም ያሉት የአቢዘር ቤተሰቦች ጀዛችሁን አላህ ይክፈላችሁ። እኛ ምንም ማለት ስለማንችል አላህ ክፉ ነገር ሁሉ ይዞላችሁ እሱ ጀዛችሁን ይክፈላችሁ። ምንም ማለት አልችልም። ወታደር ወሬ አያበዛም፣ ማብራትም አልችልም። አላህ ምንዳችሁን ይክፈላችሁ። ኑሩልን፣ አላህ ያክብራችሁ። ከዚህ በላይ ምንም ማለት አልችልም። እኔ ወሬ አላውቅም።
ኢንስፔክተር ዛሃራን እናመሰግናለን። ሞራል ስጡ አግደላችሁ አበርቱልን። እናመሰግናለን። እሺ ክቡራትና ክቡራን የአቢዘር ማህበረሰብ አቀፍ ልማት ድርጅት ቤተሰቦቻችን፣ አቢዘር ማህበረሰብ አቀፍ ልማት ድርጅት የስድስተኛ ዓመት የሶስተኛ ዙር ልዩ ወርሃዊ ድጋፉን ይህን በመሰለ ሁኔታ ፕሮግራሙን እንግዲህ አዘጋጅቶ ወደ ማሳረጊያው ላይ እንገኛለን። ሁልጊዜም እንደምናደርገው ይህን ድጋፍ ለሚያደርጉልን እህት ወንድሞቻችን ምስጋና የምናቀርብበት የመሰናበቻ ፕሮግራማችን ነው የቀረንና ሁላችሁም የአቢዘር ቤተሰብ ልጆች ወደዚህ ትመጡልናላችሁ። ፈጠን በሉልን። እሺ፣ በሀገር ውስጥም በሀገር ውጭም ያላችሁ ልበቀና ቤተሰቦቻችን ስለምታደርጉልን ድጋፍ እጅግ አድርገን እናመሰግናለን። እንወዳችኋለን። ኑሩልን።
አወይ እናትነት በጠኔ ሆዷ ውስጥ ተክዛ ተከፍታ በረሃብ አንጀቷ ማለዳ ተነስታ ዛሬም ብታጎርሰው ከነፍሷ ሰስታ ነገስ በሚል ጭንቀት ትሞታለች ከስታ።
አወይ እናትነት መገን የልጅ ለቅሶ አጉርሽኝ ይላታል ከእንቅልፏ ቀስቅሶ ሲርበው ያለቅሳል እምባውን አፍስሶ ራሷን ትረግማለች መከራዋ ብሶ።
ሲናፍቅ ያለቅሳል አባቱን አስታውሶ።
እንደምታዩት የቲሞቻችንና የየቲም ቤተሰቦቻችን በዚህ መልኩ ድጋፋቸውን እየወሰዱ ይገኛሉ። እኛም እንግዲህ ፕሮግራማችንን በዚህ መልኩ አጠናቀናል። እናንተም እስከ ፕሮግራማችን መጨረሻ አብራችሁ ስለነበራችሁ እናመሰግናለን። ሌሎች የአቢዘር ቪዲዮ እንዲደርሳችሁ subscribe ማድረግ እንዳትረሱ።